ይራበኝ ይጥማድደኝ ያቁስለኝ እኔን ይቆርቁረኝ እናት ከመጡብኝ ማን እንደ እናት ማን እንደ ሀገር ይገኛል።
ጤና ይስጥልኝ፣ እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም ወደ ዘመናዊት በድጋሚ መጣችሁ። አዲስም ለሆናችሁ እንኳን በሰላም መጣችሁ። ዛሬ እንግዲህ ለየት ያለ ቪዲዮ ነው የማቀርብላችሁ። እናቴ ከድታኛለች። በቃ በጣም የሚያሳዝን ነገር ተፈጥሯል። እንዳያችሁት ቤቴን ሞቅ አድርጋልኝ ተንከባክቢያት፣ ብዙዎቻችሁ እንደሆንም እናትሽን ተንከባከቢ እያላችሁኝ ያላረኩት ነገር የለም። ነገር ግን ከድታኝ ሄዳለች። የት ሄደች የሚለውን እንግዲህ ዛሬ በዚህ ቪዲዮ አቀርብላችኋለሁ። በዚህ አጋጣሚ ብዙዎቻችሁ ፍቅራችሁን ላሳያችሁን፣ comment ላረጋችሁልን፣ support ላረጋችሁን ሁሉ በጣም አመሰግናለሁ። Comment ኣችሁን የሁላችሁንም አንብቤዋለሁ። አንዳንዶቻችሁ እምባዬ እስከሚመጣ ድረስ ነው ያነበብኩት እና ብዙዎቻችን ህይወት የሌሉ ቤተሰቦች አሉን። እኔም አባቴን አጥቻለሁ እና ይገባኛል ብዙዎቻችሁ feeling እና እግዚአብሔር መጽናናቱን ይስጣችሁ። ከእግዚአብሔር ነው ሁሉ ነገር የሚመጣው እና እግዚአብሔር ያጽናናችሁ፣ በአዲስ ነገር አዲስ ተስፋ ህይወታችሁ ላይ ይጨምርላችሁ ብዬ እመኝላችሁ። ዛሬ እንደምታዩት ከቤተክርስቲያን እንደተመለስኩ ነው እየቀረጽኩ ያለሁት። ዛሬ ቤት ሆኜ ያው ቪዲዮ ለመቅረጽ ሀሳብ ነበረኝ። ነገር ግን እናቴ የለችም የሚለው ጭንቅላቴ ውስጥ ሲመጣ በጣም በቃ አዝኜባት ስለሆነ ለምን ይህን ራሱ ቪዲዮ አላረግም ብዬ እንግዲህ ወደ እናንተ አምጥቼዋለሁ። ሄደን እናፋጥጣታለን። አይታችኋል እንዴት እንደተንከባከብኳት፣ ፊቷን ብትሉ ፀጉሯን ብትሉ ብዙ ነገር እኔ በጣም ከዚህም የበለጠ ላረግላት አስቤ ነበረ። እሷ ግን በቃ ከዳች። ለምን ከዳችኝ የሚለውን ሄደን እንጠይቃታለን። አብራችሁኝ ሁኑ። አሁን ልብሴን ልቀያይርና አብረን ለባብሰን እንሄዳለን። እንድትጸጸት ነው የምናረጋት እኔን ስለከዳች። እናንተም ከኔ ጋር የምትሆኑ ይመስለኛል። አብራችሁኝ ሁኑ።
ጀንበር ካለች ሩናት ካለች አጊጣ ትበለ።
እሺ ውድ ቤተሰቦቼ፣ እንግዲህ ቅድም እንዳልኳችሁ ገና መግባቴ ነው። ቤቴን ራሱ ሳላስተካክል ነው በጠዋት የወጣሁት። አሁን እንግዲህ ያበላሸሁትን እቃዎች አስተካክዬ ወደ እናቴ እሄዳለሁ ማለት ነው። ምንም እሷ እንግዲህ ብትከዳኝም ትታኝ ቤቴን ጭር አድርጋው ብትሄድም እኔ ግን ያው እናቴን መፈለጌን እንትን አልልም። እሷ ፊት ግን ሳገኛት በጣም በቃ ምንም እንዳልመሰለኝ ነገር ሆኜ ነው የምንገናኘው ማለት ነው። በዚህ አጋጣሚ እንግዲህ በጣም ቆንጆ የሆነ የሚያምር ሹራብ ነው የሚባለው፣ እንደ hoodie ሆኖ እንደ ሹራብ ነገር ሆኖ እላዩ ላይ የኢትዮጵያውያን በጣም የምንወደው መስቀላችን ዲዛይን የተሰራበት ቲሸርት ተልኮልኛል። ይህንን እንግዲህ ሸጋ ስቶር እንትን እንድትሉት፣ እንድትጠቀሙበት፣ እንድትሸምቱት በማለት ለቤተሰብሽ አስታውቂልን በማለት ልከውልኛል። በጣም ምቾት አለው። በተለይ ደግሞ አሁን ብርዱ እየቀነሰ አይደለ? እነዚህ ካፖርታችንን ምናምን ስናስቀምጥ ለዛ ጊዜ ይሆነናል እና ከፈለጋችሁ በ flat እንደዚህ flat ክፍት ጫማ አድርጋችሁ ማድረግ ትችላላችሁ። ከፈለጋችሁ ደግሞ እንደ sneaker ነገር አድርጋችሁ ቀናችሁን weekend ላይ ራሱ ቅልል ያለ ቀን ለማሳለፍ እንትን ይላል። ደግሞ ጥቁር መሆኑ ጽድት ያለና በቃ ይሄ ጸዳ ያለ look ይሰጣችኋል ማለት ነው እና በጣም ነው የወደድኩት። እንግዲህ ከወደዳችሁት ሸጋ ስቶር የእናንተው ማድረግ ትችላላችሁ ብለዋል። ሁለት ደግሞ gift ለተመልካቾች ስጭልን ብለውኛል። ወደ መጨረሻ አካባቢ ከእናቴ ጋር ሆነን ለማን እንደምንሰጥ እናሳውቃለን ማለት ነው። ሙሉውን ቪዲዮ በማየት እንድትሳተፉ እንግዲህ በዚህ አጋጣሚ ጠይቃለሁ። እንግዲህ እናቴ ጋር ከመሄዴ በፊት እኔ ሰፈር አጠገብ ያለ አንድ ታርጌት እንትን አለ። እዛ ገባና ለፊቴ የሚሆኑ የምገዛዛቸው ነገሮች አሉ። በዛውም ደግሞ እንግዲህ ሰው ቤት ሲኬድ ባዶ እጅ አይኬድም አይደለ? በዛው pick የማደርገው አበባ ይዤ እሄዳለሁኝ ማለት ነው። እስቲ እናቴን ጉድ እናያለን ማለት ነው። አብራችሁኝ ሁኑ። እንዴ!
መጣሽብኝ ሳትነግሪኝ።
አንቺ በቃ ትተሽኝ ሄድሽ ማለት ነው።
እንዴ ባሳ መጣብኛ ደግሞ።
በጣም ነው የሚያሳዝነው። አያችሁ አይደል ወይዘሮ እጅጋየሁ ምን እንዳረገችኝ? ተከዳዳን ማለት ነው።
አይ አልተከዳዳንም፣ የሚበልጥ ነገር ስለሆነ ነው።
አይ በጣም ነው ያዘንኩብሽ። አይ አበባ ላንቺ አይደለም ለራሷ ነው፣ ግን እንኳን ለቤቷ በቃት።
ለራሷ። ተወካይ ነኝ እኔ።
እንዴት ነሽ?
እግዚአብሔር ይመስገን።
አልናፈኩሽም?
ሰላም በይኛ።
እሺ። በጣም በጣም ያሳዝናል።
ነበረብሽ።
እንዴት?
በቃ አብረሽ
እኔማ መጥቻለሁ፣ ግን ያው ቤተሰቦቼ ፊት እንትን ልበልሽ ብዬ ነው ጥለሽኝ እንደጠፋሽ።
ልትናገሪብኝ?
አዎ።
አትናገሪብኝ። ደህና ነሽ?
እንዴት ነሽ?
እንዴት ነሽ?
ምን እያረግሽ ነው?
ገንፎ ላገነፋ ጉድ ጉድ እያልኩ ነው።
ኧረ
መጣሽብኝ። በይ ትንሽ እንጨዋወት።
እሺ።
ቁጭ በይ።
እንዴት ናችሁ አትይም ታዲያ?
እንዴት ናችሁ ቤተሰቦቼ? ደህና ናችሁ? እንዴት ከረማችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው ልጄ በሰላም ተገላግላልኝ ደስ ብሎኛል።
እንኳን ደስ ያለሽ።
እናንተም እንኳን ደስ ያላችሁ። ቤተሰቦቿ በጣም ትፈልጓት ነበር መሰለኝ።
አዎ፣ በጣም ብዙ እየጠየቁን ነበረ። አሁን ለካሜራ ready አይደለችም፣ ግን ትንሽ ቆይተን ደግሞ ያው እንትን እንላለን።
እንቀላቀላታለን።
አዎ። እና ዛሬ ታዲያ ምን ገንፎ ላይ ነው የደረስኩት?
አዎ፣ ገንፎ ላገነፋ ነበረ።
እሺ፣ ታዲያ?
በቃ ላንቺም
ለጾም ይሆናል?
አዎ፣ እንደ ጾም አይደለ እንዴ?
በይ በቃ ናፍቆኝ ነበረ፣ ግን ተጣልቼሻለሁ፣ ጥለሽኝ ጠፍተሽ ያው አልኳችሁ አይደል እንዴ?
ለጾም
አምሮባታል። እንዴት ነው እስቲ ያት በእናታችሁ።
ገንፎ እየበላሁ
ግን ቆይ እንደኔ ጸጉርሽ የሚንከባከብ ታገኛለሽ?
አሁን እኮ እንክብካቤ ላይ አይደለሁም።
አገኘሽ?
እኔ አሁን ሰው እየተንከባከብኩ ነው ያለሁት።
ነው?
አዎ፣ እኔ እንክብካቤ ያው የተረፈውን አጥሚት ፎት ገንፎዋን ላጥ እያረኩኝ እንትን እላለሁ።
በቃ ሰምታችኋል እንግዲህ። ያው እኔ ስንት ነገር አስቤላት በቃ አመለጣት።
ቁልፉን ነበር ያሰብሽው? የመኪናው?
አዎ በቃ።
በይ ቁጭ በይ ምሳሽን ገንፎ እስከሚደርስልሽ።
እስቲ አሁን እሺ። እሺ፣ አበባውንም እናውጣውና እንትን እንላለን።
ብርጭቆ ውስጥ ነው።
እሺ ወይዘሮ እጅጋየሁ፣ እና ምን እየሰራሽ ነው አሁን? እንትን ገንፎ ነው አይደል?
አዎ፣ ገንፎ።
ጥሩ ሰዓት ነው የደረስኩት።
ጥሩ ሰዓት መጥተሻል። እያሸሁት ነው። አዎ፣ እያሸሁ አጠብ እያደረግኩ እያሸሁት ነው። እንግዲህ ትበያለሽ፣ እግርሽ እርጥብ ነው። ጣል አድርጎሻል።
እርጥብ ነው። እርጥብ ምን ማለት ነው?
በቃ እርጥብ ነው። ጥሩ ነገር ደረስሽ ማለት ነው።
ጥሩ ነው።
ገንፎ እንዳንቺ ለአንቺ እንደገና ከማገነፋ።
ይኸው እኔ ደግሞ አበባ እንግዲህ የጥሩ ምኞት እንትን ነው አይደለም? አዲስ ተስፋ፣ አዲስ ነገር አይደል? ይኸው አዲስ ነገር ለቤተሰባችን አዎ፣ ለቤተሰባችን ጥሩ ተስፋ፣ አዲስ ቤተሰብም ተጨምሮልናል እና እንኳን ደስ ያለሽ ብዬ አምጥቼልሻለሁ።
ያው ቢጫ እንደውም የተስፋ ነው። ወንድ ልጅ አግኝተናል። እንኳን አብሮ ደስ አለን። የሰባተኛ የልጅ ልጅ ነው አሁን ያገኘሁት እንግዲህ።
አዎ፣ ለዛ ነው የላችሁ የመጀመሪያ ልጇን ጥላ የጠፋችሁ ማለት ነው። ሰባተኛ ልጅ ልጅ አሸንፎ እኔን ጥለሽ ጠፍተሻል። በጣም ያሳዝናል። ያው አዎም እያለችኝ ነው እንግዲህ ፈልጉልኝና እነሱ ይፍረዱ እና ሌላ እናት ይፈልጉልኝ።
እሺ፣ እናንተ ፍረዱ፣
በቃ እኔ ተሰምቶኛል።
አጥፍቻለሁ፣ አጥፍቻለሁ፣ አላጠፋሁም።
እሺ ገንፎ እንዳይበላሽ።
አይበላሽ።
እኔ አበባውን እስከዛ ላስተካክላለን።
አበባ አሁን ለእኔ ነው ለራሷ ነው?
ለራሷም ለአንቺም ለሁሉም ለቤቱም ነው ያመጣሁት። ቆንጅዬ ነው። በመንገዴ ያው ከቤት ስወጣ በዛው pick ላድርግ ብዬ ሄጄ ገዝቼ መጣሁኝ። አበባ በጣም ነው የምወደው።
ውይ፣ እንደኔ አትሆኝም።
ኧረ እንደኔም አትሆኝም።
እስኪ እንግዲህ እናያለን።
አይደለም? አይ አበባ አላት በጣም፣ ቤቷ በጣም ብዙ አበባ አላት። ከድሮ ጀምሮ አበባ በመንከባከብ ነው የምትታወቀው እናታችን።
የምታወቀው በቤቴ ነው። በቤቴ።
በቤትሽ?
አዎ።
እና አየሩን ለመድሽ?
አዎ፣ ምንም አልልም፣ እየለመድኩ ነው።
እሺ፣ እኔ የምለው እየደረሰ ነው።
አዎ፣ አንቺ አበባሽን አስተካኪ። ይኸው እኔም ዕቃዬን እያስተካከልኩ ነው። አሁን ላቀራርብልሽ ነው። ቶሎ ጨርሽ።
እሺ፣ እኔ የምለው አበባ ሲቆረጥ ታውቂያለሽ? እንደሆን ለምትይብ አልነግራቸውም።
እንዲህ ሰየፍ።
እንዴ ሰየፍ ያለ አዎ።
ሰያፍ ነው።
እኔ ብዙ ጊዜ አላውቅም ነበር እንደዚህ መሆኑን።
ግራኝ ናት። ያው እኔ አይደለሁም ግራኝ።
እኔ ግራኝ ነኝ ብያለሁ እኮ እንዴ። ግራኝ ሰው ደግሞ በጣም ጎበዝ እንደሆነ ታውቃላችሁ። የተለየነን special እና በጣም ብዙ ጎበዝ ተማሪዎች፣ ብዙ ፈጣሪዎች ግራኝ ናቸው ይባላል። እና ስለዚህ በግራኝነቴ በጣም እኮራለሁ። እና ይኸውላችሁ እንደዚህ እያደረግኩ በአግድም ነው የምቆርጠው እና እንደዛ ማድረጉ አበባችን እንዲቆይ ይረዳዋል። ከዛ በቃ እችን የመሰለች በጣም የምታምር combination ኑ ራሱ ሲያምር ጽጌሬዳ ይሄ ቢጫው እንትኑ በጣም ያምራል። እና እንደዚህ አድርጌ አስቀምጥና ለአራሷ አሳያታለሁ ማለት ነው። እሷም ደስ ይላታል። እና ቤትሽ ይበቃኛል፣ ለእኔ በቂ ነው።
በዚች ባረገልሽ እኮ እቺ ታምራለች።
እና ቤትሽ አልናፈቀሽም? እ?
እኔ ሀገሬ ኧረ በስመ አብ እንደው ተይ፣ እንኳን ልጆች አሉ ውሾቼ፣ የውሾቼ ጩኸት ተመልካቾቼ እኮ ሲጮሁ ሲረብሹ እነሱ ሁሉ ናፈቁኝ፣ የሚያናድዱኝ የነበሩ።
ቀዬው አልናፈቀሽም? ነው የናፈቀሽ? አቤት ይኸውላችሁ አይ ያሳዝናል። እኛ እንደዚህ ተንከባክበን ተንከባክበን አገሬ ናፈቀኝ ትያለሽ።
ሀገሬን የመሰለ ነገርማ ምን አለ እናቴ?
ምንም የለም።
ምንም የለም።
በቃ ይሁንልሽ።
የእናንተ ነገር ሆኖብኝ ነው እንጂ።
ብዙ ቤተሰቦቼ እንዳትቀር እያሉ ነው። ልትቀሪ ይመስሏቸዋል ብዙ ሰዎች።
እዚህ? እዛ ስንት ነገር አለኝ እኮ እኔ።
አይ በቃ አላመኑሽም። ወይዘሮ እጅጋየሁ በጣም ተመችቷቸው ሊቀሩ ነው መሰለኝ እያሉ ነበረ።
ሀገር የሚመቸኝ የለም እናቴ። ሀገር ነው እናቴ ዋና ዶሮ መግቢያ። እዛ ደግሞ ብዙ ልጆች አሉኝ፣ ብዙ ነገር አለ፣ ስራ አለ።
እውነት ነው ለነገሩ። እና ልጅሽ በደንብ እየታረሰች ነው። እሺ ትላለች፣ ትበላለች።
አስቸጋሪ ናት። ገንፎማ የገንፎን አይን ማየትም አትፈልግም።
ምንም አልበላም ማለት እንግዲህ የሜላት ቲዩብ ቤተሰቦች ምከሯት እንግዲህ።
አዎ፣ ገንፎ ገንፎ ማላሳየውም ለዚህ ነው።
እዛ ነው እና ቢበሏት በደንብ ራስሽን ጠግኝ በሏት። እኔ አራስ ሆኜ የማስታውሰው ነገር እንትን ነበር የምበላው፣ ቡላ በቃ በግድ ማለት ስሩልኝ እሱን ብቻ።
ቡላ። ቡላ የቡላ ምንድን ነው ፍርፍር።
ፍርፍር አዎ፣ ጥብስ ተደርጎ በቃ በጣም ነው የሚጣፍጠው። እኔ በቃ እሱን ብቻ ነበር የምበላው፣ ግን ጠቀመኝ። ወገብ የሚባል ነገር እኔ አሁን አያቀኝም፣ ምንም አያመኝም። ያው ይህን የመሰለ ቆንጅዬ አበባ አምጥቼላችኋለሁ።
በጣም ደስ ይላል።
ውሃ እየለወጣችሁ ማቆየት።
እንግዲህ ለራሷ
ለራሷ አሳያታለሁ። እሺ ደረሰ።
አዎ፣ ይኸው በቆንጆ መልኩ ደርሷል።
ይኸው እንግዲህ
እስቲ
ያው ጥላኝ የሄደችው እናቴ ገንፎ ልታበላኝ ነው እንግዲህ።
በዚህ ተታርቂያታለሁኝ እንግዲህ።
እስቲ ከጣፈጠ ታረቃታለሁ፣ ካልሆነ ግን በቃ።
ጨውን ቅመሽና ጨው ካነሰው እንጨምርበታለን።
እሺ በስመ አብ ወወልድ ወመንፈስ ቅዱስ እና አብረን እንብላ።
ቆንጆ ነው። ገንፎ ከውስጥ ነው የሚበላው።
እንዴት?
በውስጥ በኩል ማንኪያ ያልቀየርኩልሽ ያው የሆነ ከውስጥ ነው።
ችግር የለውም ግን እኔ ደግሞ ከእንዲህ ነው የምበላው።
አይ እኔ ደግሞ ልንገርሽ ከውስጥ ነው ገንፎ የሚበላው።
እሺ። ከየት? እዚህ ውስጥ እንደዚህ?
አዎ እንደሱ እያሹ ስትበይ።
ኧረ ተይ።
አዎ ስሚኝ ነው።
እሺ።
ይሄ ቅባቱ እዛው ነው የሚቀረው። ከዚህ ጋር እያረግሽው ስትሄጂ ቅባቱ ወደ ውጭ እየፈሰሰ ይሄዳል።
Okay።
ሁል ጊዜ ከውስጥ ነው። እኔ እንግዲህ አይ ገንፎ ማንኪያ ይዤ እመጣለሁ።
እሺ ላጎርስሽ እና ታዲያ እሺ። እና ይኸው እንደዚህ አድርጋ እንግዲህ ጋብዛኛለች እናቴ። ያው ድንገት የደረስኩበት እንትን ነው። የዚህን የገንፎ አሰራር ደግሞ በእጅግ ሙያ ታገኙታላችሁ። ቆንጆ አድርጋ ነው የሰራችሁ። ለጾም አድርጋ ነው፣ ለሚጾም ሰው እንዲስማማ አድርጋ ቆንጆ አድርጋ ነው የሰራችሁ። ለየት የሚያደርገውን በእሷ እንትን ላይ ታዩታላችሁ። እስቲ ልቅመሰው። በጣም ነው የሚጣፍጠው። እውነት ቂቤ ቂቤ ይላል። እውነት እንዴ ይሄማ ከባድ ነው።
እንዴት ነው ከባድ?
እንዴ ማለት በጣም ቆንጆ ነው።
መቼም አይተሽኛል ዘይቱን ስጨምር።
እኔ አላመንኩም። ሰው ልጠይቅ ነው ዞር ስል እኔ የተደረገ ነው መሰለኝ። እስቲ ቅመሽ አንቺ።
ኦ እኔማ ቀመስኩኝ እኮ ቀመስኩኝ። በጣም ቆንጆ ነው።
በጣም ቆንጆ ነው። እንግዲህ ልጅሽን በደንብ ርስ አድርገሽ ፏ አድርገሽ።
በምን ላበሳት እንግዲህ በገንፎ ነበረ።
እንዴ ትበላለች። በግድም እያበላሽ እንትን ማለት ነው።
እስኪ አሁን ታቀምሻታለሽ።
አቀምሳታለሁ። ላቅምስሽ እንዴ?
ሌላ ቀን።
ሌላ ቀን። እሺ እንግዲህ ያው እኔ ተስማምቶኛል። እውነት በጣም ቆንጆ ነው።
ይጣፍጣል በጣም።
እውነት በጣም ነው የሚጣፍጠው። እግዚአብሔር ይስጥልኝ። አሁን ተታርቄሻለሁ። በቃ እንታረቅ። ይኸው ተታርቀናል።
ይሄ ደግሞ እንዴት ነው?
በጣም ያምራል አይደል? ሸጋ ስቶር ነው የላኩልኝ። ከዚህ በፊት ቀሚስ ሳስተዋውቅ ካየሽ በጣም ቆንጆ ቆንጆ ያደርጋሉ።
ከፋይ ቀሚሶች
አዎ፣ እና ይህንን ለተመልካቾችሽ ለቤተሰቦችሽ አሳይልኝ ብላ ላከችልኝ። ከዛ ግን ላንቺ አላከችም።
ለእኔ አላከችልኝ?
በቃ ለምን ዘመናዊትን ጥለሽ ሄድሽ ብላ አላከችም። መስጠት የምፈልገው ሁለት እንደዚህ አይነት መስጠት ፈልጋለሁ giveaway አለኝ ብላለች። ማንን እንሸልም? ምን እናድርግ?
እንግዲህ አንቺ ነሽ ማወዳደር ያለብሽ ተመልካቾች፣ ቤተሰቦችሽን አንቺ
አይ ምን ይሻላል? አዎ።
እንግዲህ አንቺ
እና እንግዲህ እኔ የወሰንኩትን ነው የምነግርሽ። ሁለት ለሚያሸንፉ ማለት አንድ አንድ የምንሰጣቸው ማለት ነው። ያንቺን እጅግ ሙያ ላይ ሄደው የገንፎን ቪዲዮ like እና ስር comment ማድረግ፣ እዛ ላይ comment ካደረገው ውስጥ ቆንጆ comment እሷን የሚያበረታታ አይተን እሷም ትሳተፋለች። መምረጥ የምትፈልጊው አንዱን አንቺ፣ እኔ አንዱን መርጥና giveaway ውን እንሰጣለን ማለት ነው።
እኔ መምረጥ እችላለሁ። ስፖንሰር ላረገሽ ሰው ፈቃደኛ ነው? የኔ ምርጫ
አዎ ምንም ችግር የለውም። ምንም ችግር አንቺ ነው ያላኩልሽ እንጂ መምረጥ ትችያለሽ።
በቃ።
እና እንደዛ እናደርጋለን። ከወደዳችሁ ተሳተፉ። በጣም ቆንጆ ነው። እኔ በጣም ነው የወደድኩት። አልወደድሽውም?
ያምራል።
ደስ ይላል።
በሰው ፍላጎት መስራት ይቻላል።
በቃ ይሄ ነው። እንደዚህ አይነት ዲዛይን ነው ያላቸው። ጥቁረቱ ምናምን ደስ ይላል። ከፈለጉ በጅንስ ያደርጉታል፣ ከፈለጉ በእንትን፣ አዎ፣ እንትን ነገር እንደ ሹራብ ነው የሚባለው ምንድን ነው እንደዛ ነገር ነው። አሁን ደግሞ ብርዱ እየቀነሰ ስለመጣ እንደዚህ ቀለል ያሉ ነገሮችን አድርጋችሁ መውጣት ስለምትችሉ እንግዲህ እንትን ላይ አማዞን ላይ ታገኙታላችሁ። አብራችሁን ስለነበራችሁ
ቆይ ጥያቄ አለኝ። በጥቁር ብቻ ነው?
አዎ፣ ጥቁር ብቻ ነው ያለው። በጥቁር ብቻ ነው ያለው። ለጊዜው በጥቁር ብቻ ነው ያየሁት፣ ግን አማዞን ላይ ሄዳችሁ አዲስ update ሊኖር ስለሚችል ይዩት፣ እንትን ይበሉ። ግን በጣም ቆንጆ ነው። ዋጋውም reasonable ነው። እንድትገዙት የራሳችሁ የግላችሁ እንድታረጉ እንትን እላለሁ ማለት ነው። በጣም ነው የማመሰግነው አብራችሁን ስለነበራችሁ። እኔና እናቴ ተታርቀናል፣ አንጣላም፣ ሁሌም አብረን ነን። ሜላት አታጣላንም። ደግሞ ሜላትን ይዘናት እንመጣና ሶስታችንም አብረን እንጫወታለን። አብራችሁን እንደ ሁሌው አብራችሁን ስለሆናችሁ እናመሰግናለን። እንወዳችኋለን።
ቻው።
በሚቀጥለው እስከምንገናኝ ደህና ሁኑ።
ደህና ሁኑ።
ቻው፣ ደህና ሁኑ።